ዛሬ የሚኒስትርነት ሹመት ወዳገኙት የቴሌቪዥን ጣቢያ ባለቤት አዲሱ ኃላፊነታቸው ምንድነው? ሹመቱን ያገኙትስ ማን ናቸው? የቴሌቪዥን ዕጣ ፈንታውስ ምንድነው? የሚሉትን ነገሮች እንግዲህ ከኛ ጋር ቆይታ ስላደረጉ በእነዚህ ጉዳዮች ላይ አንዳንድ መረጃዎችን ለአድማጮቻችን እንስጥ። መጀመሪያ ስለሳቸው አንዳንድ ነገሮችን ለአድማጮቻችን ብንነግር መልካም ይመስለኛል። ብስሬ፣
ነበድ ማለት በሶማሌኛ ሰላም ማለት ነውና የቴሌቪዥን ጣቢያቸው ነበድ የሚል ስያሜ ነው ያለው፣ ሰላም እንደማለት ነው። እሳቸው በዋናነት በወጣቶችና አብሮ በመኖር እንዲሁም ተያያዥ ጉዳዮች ላይ ትኩረት እንዲያደርግ እፈልጋለሁ ያሉትን የቴሌቪዥን ጣቢያ ነው እንግዲህ መስርተው ሲንቀሳቀሱ የነበሩት ነበድ የተሰኘውን ጣቢያ። ይሄ የቴሌቪዥን ጣቢያ የተመሰረተው ደግሞ በጣም ብዙ እድሜ ባስቆጠረ ሰው አይደለም። አሁን 27 ዓመታቸው ነው። ካሉበት ኃላፊነት አንጻርም ጭምር ነው አንቱ የምንለው እንጂ እንደተለመደው እንደ እድሜው ቢሆን ኖሮ አንቺ እያልን እንጠራቸው ነበር ማለት ነው። ለማንኛውም ፊልሳን አብዱላሂ አህመድ በተለይ በዚህ በቴሌቪዥን ፕሮጀክቱ ቀደም ሲል እንዳልነው ብዙ ሰርተዋል። በዩኒቲ ዩኒቨርሲቲ እንግዲህ በ marketing management የመጀመሪያ ዲግሪያቸውን አግኝተዋል። ወደ ዩናይትድ ኪንግደምም በማቅናት የተለያዩ የስነ ልቦና እንዲሁም ሌሎች ትምህርቶችንም ተምረዋል። በቅርቡ በነገራችን ላይ በጎነት ለአብሮነት በሚል ዘመቻ የወጣቶች የበጎ ፍቃድ አገልግሎት ይፋ መደረጉ ይታወቃል። በአፍሪካ ህብረት አዳራሽ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ከበጎ ፍቃድ አምባሳደሮቹ መካከል አንደኛው እሳቸው ነበሩ፣ ፊልሳን አብዱላሂ አህመድ። እና እሳቸው እንግዲህ በዚህ ጉዳይ ላይ ተሰማርተው የበጎ ፍቃድ አምባሳደርም ሆነው ነበረ። ሁሉ አዲስ እንግዲህ ዛሬ ወደ ከሰዓቱ አካባቢ ደውሎላቸው እንኳን ደስ አለዎት የሚለውን ነገር አስከትሎ ቀጣዩን ከእሳቸው ጋር አጠር ያለ ቆይታ አድርጓል።
እንኳን አብሮ ደስ አለን። Thank you። አዲስ ነገር ሁሉ እንደ አዲስ ልብስ ነው። ደስ ደስ ይለናል መጀመሪያ ቀን እና ጥሩ ነው፣ ደስ ይላል። Overwhelming ነው። አዎ፣ የነበድ ቴሌቪዥን መስራች ነኝ። ቴሌቪዥኑን ያው ማስረከብ አለብኝ፣ ግን ስራው ይቀጥላል። አዲስ አበባ ነው ያደግኩት። ግሎባል ላይ የተማርኩት nursery እስከ high school፣ nursery እስከ elementary፣ sorry፣ ከዛን high school የነገው ሰው ነው የተማርኩት። ከዛን ዩኒቲ ዩኒቨርሲቲ ነው የተማርኩት። ከዛም በኋላ ዩኒቨርሲቲ በ marketing management። አዎ፣ ከዛን እንግሊዝ ሀገር እንደገና speech and language therapy ወይም communication science and disorder የሚል ላይ consultant ሆኜ ተመረቅኩኝ። ማስተርስ ደግሞ በሳይኮሎጂ ተመረቅኩኝ። ያው ወጣት በመምጣቱ፣ energy ያለው ሰው እዛ ላይ በመምጣቱ ወጣቱ ራሱ ትልቅ ሞራል ይሆንለታል፣ ትልቅ inspiration ይሆንለታል። እኔ የራሴን እውቀት የራሴን experience ይዤ ነው የምመጣው። ከዚህ በፊት መንግስት ቢሮ ላይ አልሰራውም። እሱ challenging ም ሊሆን ይችላል፣ ጥቅምም ሊሆን ይችላል። ለዛ የምሰራበት ቢሮ ራሱ 80% የኢትዮጵያን population የያዘ ነው። ሴቶችን፣ ወጣትን፣ ህጻናትን በማስተዳደር ላይ እና ትልቅ አስተዋጽኦ አደርጋለሁ። ትልቅ ለሴቶችና በተለይ ለወጣቶች እንዲሁም ህጻናት ላይ ብዙም የሰራሁበት ውጭም እያለሁ እዛም ዘርፍ ላይ ስለሆነ በተለይ ህጻናት ላይ ነው የሰራሁት። እታች ወርጄ የነበረኝን experience share እያደረኩ ከህዝብም gain የምናደርገው እየተቀበልን ወጣቱ ወደ ስራ፣ ሴቶችን በእኩልነት እንዲሁም ግርዛት ላይ ትልልቅ ፕሮግራሞችን እንሰራለን። ትልቅ እድል ነው። ይህን ደግሞ ተጠቅሜ ለሀገሬ አገሬን ለመቀየር ዝግጁ ነኝ።
እሺ፣ እንግዲህ ወይዘሮ ፊልሰን አብዱላሂ የሴቶች ህጻናትና ወጣቶች ሚኒስትር ሆነው ነው የተሾሙት። በዛሬው ዕለት ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቤ ሕግ፣ ዶክተር ሊያ ታደሰ የጤና ሚኒስትር፣ አቶ ላቀ አያሌው ደግሞ የገቢዎች ሚኒስትር ሆነው ሲሾሙ እሳቸውም ወይዘሮ ፊልሰን አብዱላሂም የሴቶች ህጻናትና ወጣቶች ሚኒስትር ሆነው ነው የተሾሙት። 80% የሚሆነውን የሀገራችንን ህዝብ የሚወክል መስሪያ ቤት ነው ያሉትም የሴቶች የህጻናትና የወጣቶች ጉዳይ 80% የሚሆነውን የሀገራችንን የህብረተሰብ ክፍል ይሸፍናል ለማለትም ነበረ። ለማንኛውም ለነበረን ቆይታ እናመሰግናለን። እንዲሁም ደግሞ መልካም የስራ እድልም እንመኝላችኋለን።